الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على نبينا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين. الباب الرابع አራተኛው ርዕስ ይላል ኢንሻአላህ ከሙስሊሙ ያኒ አዳቡል ሙስሊማ ከሙስሊም ሴት ስነ ስርዓት ወይንም ስብዕና የሚለው ኪታባችን እንደቀጠለ ነው። الباب الرابع አራተኛው ክፍል في حق الزوج ስለ ባል መብት እናያለን። في حق الزوج ስለ ባል መብትና وآداب العشرة ስለ ትድድር ስነ ስርዓት የምናይ ይሆናል ማለት ነው። አንደኛው ዒዘሙ እጅግ በጣም የገዘፈና ትልቅ መሆኑን እናያለን። ሐቁ ዘውጂ የባል መብት ዓላ ዘውጀቲሂ በሚስቱ ላይ ያለው መብት እጅግ በጣም ትልቅና ላቅ ያለ እንደሆነ እናያለን ማለት ነው። عن أبي هريرة رضي الله عنه ከአቢ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና أن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ دخل ገቡ حائطا ከአጥር ግቢ ማለት ነው። ከአታክልት ስፍራ አጥር ግቢ ገቡ። من حوائط الأنصار ከአንሷሮች አጥር ግቢ ገቡና فإذا የዚያኔ እንዲህ ሲሉ ሲገቡ فيه በዚያ በአጥር ግቢ ነበረ جملان ሁለት ግመሎች ነበሩ። يضربان يعني ሰውነታቸውን ያማቱ ነበረ። ويرعدان يعني ይበረግጉም ነበረ። فاقترب رسول الله صلى الله عليه وسلم የአላህ መልእክተኛ يعني ቀረብ አሉ منهما ወደ ግመሎቹ ወደ ሁለቱ ግመሎች። فوضعا የዚህን ጊዜ ነቢዩ صلى الله عليه وسلم ቀረብ ሲሉ فوضعا جرانهما فوضعا አስቀመጡ ሁለቱ ግመሎች جرانهما የፊት ለፊታቸውን يعني አንገታቸውን يعني አንገታቸውን ወይም ፊታቸውን አስቀመጡ። بالأرض መሬት ላይ አስቀመጡ። فقال معه ከሱ ጋር ያሉት እንዲህ አሉ፣ سجدا له እነዚህ ግመሎች እኮ ለሱ ስጁድ አደረጉለትኝ። ለሱ ለነቢዩ عليه الصلاة والسلام ሱጁድ አደረጉለትኝ። አቅል የላቸውም እነዚህ ግመሎች ሱጁድ አደረጉላቸው። እኛም ላንተ ሱጁድ እናድርግልህ እንዴ يا رسول الله ብለው በጠየቁ ጊዜ فقال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ ما ينبغي አይገባም፣ لأحد ለአንድ አካል አይገባም፣ أن يسجد ሱጁድ ሊያደርግ لأحد ለአንድ አካል ولو كان ቢሆን ኑሮ أحد አንድ አካል ቢሆን ኑሮ ينبغي የሚቻልለትና የሚፈቀድለት ቢሆን ኑሮ ወይም የሚገባ ቢሆን ኑሮ أن يسجد لأحد ለአንድ አካል ሱጁድ ማድረግ የሚቻልለት ወይንም የሚገባ ቢሆን ኑሮ ምን አሉ ነቢ صلى الله عليه وسلم? لأمرت المرأة أن تسجد لزوجها لأمرت المرأة ሴት ልጅን አዛት ነበረ أن تسجد لزوجها ለባሏ ሱጁድ እንድትደፋ ሴት ልጅን አዛት ነበረ። ለምን? لما عظم الله عليها በሷ ላይ አላሁ سبحانه وتعالى ስላተለቀባትኝ ስላገዘፈባትኝ من حقه የባሏ መብትን ማለት ነው። የባሏ መብት በሷ ላይ አላሁ سبحانه وتعالى ስላገዘፈባትኝ ቢቻል ኑሮ ሴት ልጅ ሱጁድ እንድትደፋ አዛት ነበረ አሉ ነቢ صلى الله عليه وسلم። لكن አይቻልም እንጂ። ስለዚህ እዚህ ሐዲስ አሁን የምንረዳው አንድ ባል በሚስቱ ላይ ትልቅ የሆነ መብት አለው ማለት ነው። ትልቅ የሆነ ሐቅ አለው ማለት ነው። ስለዚህ ሴት ልጅ ደግሞ የባሏ ሐቅ በሷ ላይ በጣም የገዘፈና ትልቅ መሆኑን እያየን እየተመለከትን ነው። አንዱ ለአንዱ ሱጁድ መደራረግ ቢቻል ኑሮ አይቻልም እንጂ ሴት ልጅ ለባሏ ሱጁድ ትደፋ ነበረ። ነቢ صلى الله عليه وسلم ሱጁድ እንድትደፋ አዛት ነበረ ብለው የገለጹበት ሁኔታ ነው ማለት ነው። እና ለእያንዳንዱ አካል ሐቁን ሐቁን መስጠት ተገቢ ነው ማለት ነው።
رواه الترمذي ኢማሙ ትርሚዚ ሐዲሱን ዘግበውታን። باب እንዲህ በሚለው ርዕስ ما جاء የመጣ ነው في حق الزوج ስለ ባል መብትና ማለት ነው። في حق الزوج ስለ ባል መብት على المرأة በሚስቱ ላይ ያለውን የባል መብትን የሚያብራራ የሚገልጽ ርዕስ ነው ብለው ኢማሙ ትርሚዚ ሐዲሱን ዘግበውታን ማለት ነው። وابن ماجه عفوا وابن حبان ኢማሙ ኢብኑ ሒባንም ሐዲሱን ዘግበውታን። بمعنى ذكሩ የሚያወሳ የሚጠቅስ ነው ብለው ርዕሱን ማለት ነው። تعظيم الله አላህ سبحانه وتعالى ላቅ ማድረጉን ማለት ነው። جل وعلا ልቅናው ከፍ ያለ አላህ سبحانه وتعالى ላቅ ማድረጉን ከፍ ማድረጉን ማለት ነው። حق الزوج የባልን መብትን على زوجته በሚስቱ ላይ يعني መብቱን ከፍ እንዳረገ የሚጠቅስ የሚያወሳ ርዕስ ነው ብለው ኢብኑ ሒባንም አስቀምጠውታል ማለት ነው። አተዕሊቀቱል ሒሳን ላይ ማለት ነው። ይህ ኪታባቸው ስም ነው። አልኢርዋ لشيخ الألباني ኢማሙ አልአልባኒም ኢርዋ በሚባለው ኪታባቸው ላይም አስቀምጠውታል ይህን ሐዲስ ማለት ነው። حسن ሐዲሱ ደግሞ ሐሰን ደረጃ የደረሰ ነው ማለት ነው። جران البعير ማለት እዚህ ጋር የተፈለገበት የግመሎች አንገት ሲል يعني مقدم عنقه مقدم عنقه የአንገታቸው ፊት ለፊቱ ነው። من مذبحه ከመታረጃው ጀምሮ إلى منحره እስከሚወጋበት ክፍል እስከሚወጋበት ቦታ ያለው ያ ምን ይባላል? جران ይባላል። እዚህ ጋር እንግዲህ ምን ብሏል? جرانهما ብሏል አይደል እንዴ? አንገታቸውን ሲባል እዚህ ጋር ምንድነው የተፈለገበት አለ? مقدم عنقه የአንገታቸው ያ መጀመሪያው ነው። من مذبحه ከሚታረድበት ጀምሮ إلى منحره ወደሚወጋበት ክፍል ድረስ ማለት ነው። ያ ረዝሙ ክፍል ማለት ነው። ያንን መሬት ላይ እንጠፍ አደረጉ ማለት ነው። ናም 91ኛው ሐዲስ ላይ وعن أنس بن مالك رضي الله عنه ከአነስ ብን ማሊክ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ كان ነበረ أهل بيت አህለል በይቶች እኮ ነበሩ። من الأنصار ከአንሷር ማለት ከአንሷር የሆኑ አህለል በይቶች ነበሩ ማለት ነው። لهم ለነሱ ነበራቸው፣ جمل ግመል ነበራቸው። يسنون ያጠጡ ነበረ عليه በሱ ላይ። ናም እና لهم ለአንሷሮች ነበራቸው፣ جمل ግመል ነበራቸው። يسنون عليه በሱ ላይ የሚያጠጡ ነበረ። أي ማለትም يسنون ማለት يسقون ያጠጡ ነበር ማለት ነው። እና በዚህን ጊዜ وإن الجمل ግመሉ ማለት ነው استصعب በጣም አዳገተ ማለት ነው። አዳገተ ማለት ነው። አዳገተ عليهم በእነሱ ላይ አዳገታቸው፣ ያኔ አመጻቸው እምቢ አለ ማለት ነው። فمنعهم ከለከላቸው፣ ظهره ጀርባውን ከለከላቸው፣ አልጫንም አለ። وإن الأنصار አንሷሮች ደግሞ جاءوا መጡ إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ መጡና فقالوا እንዲህ አሉ፣ إنه ነገሩ እኮ እንዲህ ነው፣ كان لنا ለእኛ እኮ ነበረን جمل ግመል ነበረን እና جمل يعني ግመል ነበረን አሉ። نسني عليه በሱ ላይ እናጠጣ ነበረ። وإنه ይህ ግመል ደግሞ استصعب علينا በእኛ ላይ አመፀን፣ አስቸገረን፣ አዳገተን። ومنعنا ظهره ጀርባውንም ከለከለን፣ አልጫንም አለ። ስለዚህ وقد በእርግጥም يا رسول الله عطش الزرع አታክልቶቹ يعني ተጠምተዋል። والنخل يعني ነኽሉም ተምሩም ተጠምቷል። እና يا رسول الله መፍትሄ ብታደርጉልን ብለው ጠየቋቸው። فقال رسول الله صلى الله عليه وسلم لأصحابه ነቢዩ عليه الصلاة والسلام ለባልደረቦቻቸው እንዲህ አሉ፣ قوموا ተነሱ። فقاموا ተነሱ፣ يعني فقاموا ተነሱ ማለት ነው። فدخل الحائط ከዚያም በኋላ ተነሱና አብረው ከነቢዩ صلى الله عليه وسلم ወደዚያ አጥር ግቢ ሄዱና فدخل الحائط ነቢዩ عليه الصلاة والسلام አጥር ግቢ ውስጥ ገቡ ማለት ነው። አጥር ግቢ ውስጥ ገቡ።
والجمل ግመሉ ደግሞ በዚያን ጊዜ في ناحية ሆነ ከፍተኛ ኮርና ቦታ ላይ ነበረ። فمشى النبي صلى الله عليه وسلم نحوه ነቢዩ عليه الصلاة والسلام ቀጥ ብለው ወደ ግመሉ ሄዱ። فقالت الأنصار አንሷሮቹ እንዲህ አሉ፣ يا نبي الله አንተ የአላህ ነቢይ ሆይ إنه ይህ ግመል እኮ قد صار በእርግጥም ሁኗን مثل الكلب الكليب ልክ እንደ ተናካሽ ውሻ ሆኗን ማለት ነው። أي ማለትም أي العقور ልክ እንደሚናከስ ውሻ ሆኗንና وإنا እኛ ደግሞ يا رسول الله نخاف እንፈራለን عليك ባንተ ላይ صولته ዘሎ እንዳያጠቃችሁ። وقال صلى الله عليه وسلم የአላህ መልእክተኛም ቀጠል አድርገው እንዲህ አሉ፣ ليس علي በእኔ ላይ የለም منه ከሱ በኩል የሚመጣ بأس ችግር የለም፣ ምንም አይነት ጉዳት አያደርስብኝም አሏቸው። በዚህን ጊዜ ናም በዚህን ጊዜ فلما نظر الجمل ግመሉ በተመለከተ ጊዜ إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ أقبل نحوه وأقبل نحوه ወደሳቸው ተቅጣጨ يعني أقبل نحوه ወደሳቸው ቀጥ ብሎ መጣ። حتى خر ساجدا ሱጁድ እስከሚደፋ ድረስ ሱጁድ ተደፋ ማለት ነው። ግመሉ بين يديه በነቢዩ صلى الله عليه وسلم ፊት ለፊት። فأخذ رسول الله صلى الله عليه وسلم የአላህ መልእክተኛ ደግሞ ያዙ بناصيته አናቱን أذل አናቱን ያዝ ሲያደር ባደረጉት ጊዜ أذل እጅግ በጣም ተናነሰ ማለት ነው። أذل እጅግ በጣም ተናነሰ ተምቻቸ ማለት ነው። ዝቅ አለ። ما كانت قط ከዚህ በፊት እንደዚህ ተናንሶ የማያውቀውን ልስልስ ብሎ ተናነሰ ማለት ነው። ከዚያም حتى أدخله في العمل ስራ ውስጥ አስገቡትኝ ማለት ነው። ስራ ውስጥ አስገቡትኝ ማለት ነው ነቢ صلى الله عليه وسلم። በዚህን ጊዜ فقال له أصحابه የእሱ ባልደረቦች ሰሓቦች ለሱ ለነቢ صلى الله عليه وسلم እንዲህ አሉትኝ፣ يا رسول الله አንተ ያላህ መልእክተኛ ሆይ ናም يا رسول الله አንተ ያላህ መልእክተኛ ሆይ هذه ይህች እኮ بهيمة እንስሳት ነች። لا تعقل አታስብም፣ تسجد لك ለአንተ ስጁድ ትደፋለችን ትደፋለችን ونحن እኛ ደግሞ نعقل እናስባለን፣ እናሰላስላለን፣ እናገናዝባለን። فنحن እኛ ደግሞ أحق ተገቢ أن نسجد لك ላንተ ሱጁድ ልንደፋ ተገቢ አይደለንምን አሏቸው። ሱጁድ እንደፋላችሁ እንደ አላህ መልእክተኛ ብለው ጠየቋቸው ማለት ነው። فقال እንዲህ አሉ ነቢይ صلى الله عليه وسلم لا يصلح አይቻልም لبشر ለሰው ልጅ أن يسجد ሱጁድ ሊደፋ لبشر ለሰው ልጅ ሰው ለሰው ሱጁድ ሊደፋፋ አይቻልም። እንደው ولو صلح ቢቻል ኑሮ لبشر ለሰው ልጅ أن يسجد لبشر ለሰው ልጅ ሱጁድ እንዲደፋ ቢቻልለት ኑሮ يعني አንዱ በአንዱ ላይ አንዱ ለአንዱ ሱጁድ መደፋፋት የሚቻል ቢሆን ኑሮ እና لأمرت المرأة ሴት ልጅን ባዘዝኳት ነበረ አዛት ነበረ አሉ አልፊ أن تسجد لزوجها ለባሏ ስጁድ እንድትደፋ አዛት ነበር። እንኪ لأمرت المرأة ሴት ልጅን አዛት ነበረ أن تسجد لزوجها ለባሏ ስጁድ እንድትደፋ ማለት ነው። من عظم حقه ሐቁ በሷ ላይ የገዘፈ ስለሆነ ነው። عليها በሷ ላይ ሐቁ ከመተለቁ የተነሳ ቢቻል ኖሮ ሴት ልጅ ለባሏ ስጁድ እንድትደፋ አዛት ነበረ። ላኪን አይቻልም እንጂ ነው። ስለዚህ አሁን ከዚህ ሐዲስ እየተረዳን ያለ ነው በአንዲት ሴት ላይ የባሏ ሐቅ በሷ ላይ እጅግ በጣም ትልቅ እንደሆነ የምንረዳው። ስለዚህ ይሄን በደንብ አድርገን በደንብ ተደርጎ ሊሰራበት የሚገባ ሐዲስ ነው ማለት ነው። ኸይር ኢንሻአላህ። هذا والله أعلم. سبحانك اللهم وبحمدك، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. السلام عليكم ورحمة الله وبركاته. ማሐንታ አልፊ እንኪና አልፊ ኩል አልፊ አልፊ